በአምቦ ከተማ ነው። በአምቦ ከተማ እዛ ለስልጠና ሄጄ ነበር። እዛ ለኮርስ ስልጠና ሄጄ እዛ ከተማ ማታ ላይ ወደ ምሽት ላይ ገባሁና በምሽት ላይ ነው ድንገተኛ የትራፊክ አደጋ የደረሰብኝ ማለት ነው። የገጨኝ መኪና ኢቮላ የሚባሉ አሉ፣ በተለምዶ ኢቮላ የሚባሉት እነኛ አይሱዚ፣ አነስተኛ አይሱዚዎች ናቸው። በሱ ነው የደረሰብኝ መኪና አደጋ። መንገድ ላይ ሲሄድ ነው፣ ከተማ ውስጥ ስንቀሳቀስ በዛ ምክንያት ነው። ወደ ቤቴ ወደ ተከራየሁበት ሆቴል ልገባ ስል ነው ድንገተኛ መኪና አደጋ ደረሰ። ዳር ላይ ገጨኝና አለፈ። ያው እኔ ራሴን ሳትኩም በወቅቱ፣ ያነሳኝም ሰው ነው። ሆስፒታል ነው ያደርኩት። ከዛ ከነጋ በኋላ ነው የነቃሁት ራሱ። እስከዛ ድረስ አላቅም። ስልክም ማንነቴም አይታወቅም። ዝም ብዬ መውደቅና አስገብተው ሆስፒታል አቆዩኝ። ጠዋት ላይ ስነቃ ነው እንደገና እንትን ስነቃ ነው እዛ መሆኔን ያወቅኩት ማለት ነው ሆስፒታል ላይ። ሁለት እግሬ ላይ ከፍተኛ አደጋ ነው የደረሰ። ያው አራምደኝም፣ ያው ከፍተኛ አደጋ ነው፣ ስብራት ነው፣ አጥንቴ ሁለት ተሰባብሯል። አሁን ከአመት ከ5 ወር በኋላ ነው አሁን እንደዚህ እንኳን መቆም የቻልኩት። አሁን ያው ምንም አይልም፣ ያው በድጋፍ እንቀሳቀሳለሁ እንጂ ያልዳነ ሙሉ በሙሉ።
ቆሞ የመሄድ እድል ይኖራል?
በድጋፍ ነው እንጂ አይቻልም። ቆሞ የመሄድ እድል የለም። ያው እንትን በክራንች ነው እንጂ መንቀሳቀስ የሚቻል አይመስለኝም። እነሱን አንዳንዴ ባለችኝ ነገር ደግፍ ነበር። በፊት እዛ እያለሁ ከሰራሁት ትንሽ እንትን እላለሁ። እነሱም ጡረተኛ ናቸው እና አሁን ያው እነሱ ላይ ሄጄ ወደኩ ማለት ነው። በእነሱ ድጋፍ፣ በወንድሞቼ እህቶቼ ድጋፍ ነው እንጂ በቃ ከፍተኛ ተረጂ ሆኜ ነው ያለሁት ማለት ነው። ስራዬንም መቀጠል አልችልም በእንደዚህ አይነት ሁኔታ። አሽከርካሪዎች በከተማ ውስጥ በሚንቀሳቀሱበት ጊዜ ፍጥነታቸውን ወስነው መንቀሳቀስ አለባቸው ማለት ነው። አለበለዛ ያው እንደዚህ አይነት የአካል ጉድለት ያመጣሉ፣ ያስከትላሉ ማለት ነው በህብረተሰቡ ላይ። ተጠንቅቀው መንዳት አለባቸው። ከአልኮል መጠጥ፣ ከተለያየ ከአልኮል መጠጥና ከጫት ከምናምን ተቆጥበው በስነ ስርዓት ሕጉን አክብረው መንዳት አለባቸው ማለት ነው።